በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው አጫጭር መረጃዎችን ዛሬም ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው በጉጂ ዞን አሳዛኝ ዜና ተሰምቷል። ጉጂ ዞን እንግዲህ በጉጂ ዞን ሰባ ቦሩ ወረዳ እስካሁን ከ12 በላይ ሰዎች በረሃብ ሕይወታቸው ማለፉ ተነግሯል። የሟቾች ቁጥር ከዚህም ከፍ ሊል ይችላል የተባለ ሲሆን አሁንም እርዳታ እየደረሰላቸው አለመሆኑን የተነገረው እጅግ ያሳዝናል። አንድ ወቅት የምታስታውሱ እንደሆነ በጌዲዮ ዞን እንዲህ አይነት ችግር ተፈጥሮ ብዙዎች ካለቁ በኋላ ነው መንግስት እንዲሁ በማህበራዊ ሚዲያ ሲጠራ የደረሰው። እነዚህ ላይም አሁን ተጨማሪ እንዲህ አይነት ነገር እንዳይደርስ ድምጻችን እናሰማለን። ቀዳሚ መረጃችን በዚህ ዙሪያ ነው። ሁለተኛው መረጃችን ወደ አዲስ አበባ ለመግባት በተለይ በወልዲያ ደሴ መስመር የሚመጡ ሰዎች እንዳይገቡ እየታገዱ ብዙዎች እየተንገላቱ ነው። ታመው ወደ ሕክምና መድረስ የሚችሉ ሁሉ። ይሄን ደግሞ በሁለተኛ መረጃነት እናያለን፣ መንግስት ምን እየሰራ እንደሆነ። ሶስተኛው መረጃችን የሀገር ሰላም በምኞትና በፍላጎት ብቻ አይገኝም ሲሉ ብፁዕ አቡነ ጎርጎርዮስም ያስተላለፉት መልእክት አለ። ይህን በዚህ ጋር አያይዘን እንመለከተዋለን። እንዲሁም በወሎ ዩኒቨርሲቲ የኮምቦልቻ ካምፓስ የግቢ ጉባኤ ተማሪ የነበረችው እህታችን ፈንታነሽ ሕይወቷ አልፏል በአጋጣሚ። እሷንም መረጃ እንዲህ እንመለከታለን። አሌክስ አበረሃ ደግሞ አንድ በተለይ ዛሬ ዛሬ ማህበራዊ ኑሯችን ምን ያህል ባህላችን እየወደቀ እንደመጣ ውሻ ደንበኞችን ለመሳብ ምስኪን ሰራተኞቻችንን የስጋ ቁራጭ ማድረግ ብሏል። በተለይ እነዚህ የሆቴልና የተለያየ የሬስቶራንት አስተናጋጆችን ቆራጣ ልብስ እንዲለብሱ አድርገው ሰው እነሱን እያየ እንዲመጣ ለማድረግ ሳይወዱ በግድ ለእንጀራ ብለው ያልሆነ ልብስ እንዲለብሱ ያደርጋሉ እና እሱን ዛሬ በመረጃችን እንመለከተዋለን። የቅዱስ ላሊበላ ቤተክርስቲያን ጉዳይም እጅግ አሳሳቢ ነው። እስካሁን መብራት የለውም። ቤተክርስቲያኑና ገዳማቱም ሰው ሄዶ እየጎበኛቸውም አይደለም። እንዲሁ 50 ሚሊዮን ብር የሚገመት 10,000 ካሬ ሜትር አዲስ አበባ ላይ ለቤተክርስቲያን የሰጡት እናትንም እንዲሁ በመረጃችን እንመለከታቸዋለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የስራ አፈጻጸም ግምገማና እንዲሁም የ2015 እቅድ ውይይት በቅድስት ሥላሴ ዩኒቨርሲቲ አዳራሽ ትናንት መካሄድ ጀምሯል። እሱንም እንዲሁ በመረጃችን አካተነዋል። ምክረ ካህን ወይም ንስሐ እንግዲህ ጾመ ፍልሰታ እየደረሰ ነው። እንዴት ነው ዝግጅታችን የሚል መረጃም ይዘናል። እንዲሁም ቤተክርስቲያን ብዙ በተለይ ልበ ንጹሐን ቅን ወጣቶች እያጣች ነው። ይሄን ደግሞ ጠንክረን ልንሰራ ይገባል ተብሏል። በመጨረሻም የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀሌምንጦስ የቀይት ደብረ ምሕረት ቅዱስ ገብርኤል ሰበካ ጉባኤ 1 ሚሊዮን በሆነ የገንዘብ ወጪ እያስገነባው ህንፃ ባርከውታል። እንግዲህ እነዚህ መረጃዎች ነው በተቻለ መጠን አጠር አጠር አድርገን የምናያቸው መረጃዎች። ተቀዳሚው መረጃ እንጀምራለን። እጅግ አሳዛኝ ነው። መንግስት እንግዲህ ህዝቡን በተለያየ መንገድ ነው የሚገለው። በጦርነት የሚያለጨርሰውም በጦርነት ወይም እንዲሁ ዝም ብሎ በማሳረድ የሚያሳርደው ያሳርዳል። በራብ ደግሞ የሚጨርሳቸውን ደግሞ በራብ እየጨረሰ ነው። ረሃብ ደግሞ ጦርነትም የከፋ ነው። በተለይ በጉጂ ዞን እጅግ አሳዛኝ ዜና እየተሰማ ነው። ከጉጂ ዞን ሰባቦሩ ወረዳ ከ12 በላይ ሰዎች በረሃብ ህይወታቸው ማለፉ ተነግሯል። የሟቾች ቁጥር እዚህም ሊከፍ ሊል ይችላል ነው የተባለው። እንግዲህ እዛ አካባቢ ብዙ እንደዚህ አክቲቪስትም በሉት ወይም ሌላ መረጃ የሚሰጥ ሰው ስለሌላቸው ነገሩ እየተራገበ ወይም እየተነገረ አይደለም። መንግስት ደግሞ አንድ ነገር ማህበራዊ ሚዲያው ላይ በደንብ ካልተራገበ መልስ ሲሰጥ አናይም። ስለዚህ ለዚህ ጉዳይ ድምፅ መሆን መቻል አለብን ቀድመን። እስካሁን ብዙ ሚዲያዎች ይህ ነገር እያወጡት አይደለም። በጉጂ ዞን ሰባቦር ወረዳ የተከሰተው የጸጥታ ችግር ባስከተለው ረሃብ የተነሳ ነው እንግዲህ ከ12 በላይ ሰዎች ህይወታቸው ማለፉን የሰባቦር ወረዳ ቡሳ ጎፈኖ ቢሮ ኃላፊ መኮና ሁቴሳ በተለይ ለብስራት ሬዲዮ ነው የተናገሩት። የሚገርመው እንግዲህ በወረዳው 38,248 ሰዎች በጸጥታ ችግር ከቤት ንብረታቸው የተፈናቀሉ ሲሆን በዚህም የተነሳ ለረሃብ ተጋልጠዋል። በድሬ ሰጸንሳ፣ ደጋላንታ እንዲሁም ከላላ እና አባሎለኔ የተባሉ ቀበሌዎች ላይ የሰዎች ሞት መመዝገቡ ሪፖርት ተደርጓል ነው ያሉትኝ። እንግዲህ ከዚህ ቀደም በወረዳው በመንግስትና በግለሰብ ደረጃ የተለያዩ ድጋፎች ይደረጉ የነበረ ቢሆንም አሁን ላይ ግን ድጋፉ ሙሉ በሙሉ መቅረቱን ከፍተኛ ችግር ፈጥሯል ብለዋል። በወረዳው ስር በሚገኙ የተለያዩ ቀበሌዎች ለተከታታይ 3 ዓመት ተደጋጋሚ ረሃብ ተከስቶ እንደነበርና በአሁኑ ወቅት ከባድ ረሃብ በመከሰቱ በየዕለቱ የሰው ሕይወት እያለፈ ይገኛል። አፋጣኝ የረድኤት ድጋፍና እርዳታ ያስፈልጋል ሲሉ ነው እንግዲህ የሰባቦሩ የሰባ ቦሩ ወረዳ ቡሳ ጎፋኖ ቢሮ ኃላፊ መኮና ሁቴሳ ጨምረው ለብስራት ሬዲዮ አደራቸውን ያስተላለፉትኝ። እንግዲህ የትኛውም ሀገር አቀፍም ሆነ ዓለም አቀፍ እርዳታ ድርጅት ይህን ጉዳይ ትኩረት ሰጥቶ መንግስትም እንዲሁ ተባብረው እኒህን ሰዎች ነገም ከዚህ የበለጠ ህዝብ እንዳይሞት በእውነት ድምፅ ልንሆን ይገባል። ትኩረት መንግስት እንዲሰጠው እንፈልጋለን። ማንም ይሁን ማንም ቅድሚያ ለሰብአዊነት መሰጠት መቻል አለበት። አሁንም ግጭቶች በዛ አካባቢ ሊኖሩ ይችላሉ። እሱ ራሳቸው የሚያደርጉትን ነገር ሄዱ፣ ሲቪሉ ወይም ዝም ብሎ ንጹሐኑ ግን በመከራ ማለቅ የለበትም። በተለይ የረሃብ ደግሞ ከጦርነትም የከፋ ነው። በመጽሐፍም በረሃብ ከመሞት በጦርነት መሞት ይሻላል ነው የሚባለው። ምክንያቱም ጦርነት አንድ ጊዜ ነው ሰው ሊሞት የሚችለው፣ በረሃብ ግን እጅግ ብዙ ጊዜ እየተጠራሞቱ ነፍስ እንዲህ በቀላሉ አይወጣም። ስንት ስቃይ አለ፣ የሚበላ የሚጠጣ አይን እየዞረ እሱም ሲሞት እንደዛ ብሎ ሲሞት ቤተሰቡ እያየ አብሮ እሱም እያለቀሰ ምንም መርዳት ስለማይችል እንዲህ አይነት ነገር ነው እየሆነ ያለው በሀገራችንና ሌላው ደግሞ ጠግቦ ሲደፋ እያደረ ይሄ ነገር በተቻለ መጠን እንዲዳረስ ማድረግ መቻል አለብን። ይሄን ደግሞ መንግስት ነው በዋናነት የሚሰራው። እንግዲህ እጅግ እናሳዝናለን። በተለይ በጉጂ ዞን ያሉ ወገኖቻችን እግዚአብሔር ይድረስላቸው ነው የምንለው። በእውነት በጣም በወረዳው እንግዲህ ከዚህ ቀደም ከ5516 ኩንታል በላይ ድጋፍ የሚደረግ ነው የነበረው። ነገር ግን ባለፉት ወራት ግን 680 ኩንታል ብቻ ድጋፍ እንደተደረገ ነው የተገለጸው። ከ5516 ወደ 600፣ 1000 እንኳ አልሞላ ማለት ነው። ይህም ከተፈናቃዮች አንጻር አናሳ በመሆኑ ማዳረስ አልተቻለም ብለው ሪፖርት ያደረጉትና እንግዲህ ለእነዚህ መከራ ውስጥ ላሉ ሰዎች በእውነት እግዚአብሔር ይድረስላቸው። በረሃብ ውስጥ ላሉ ረሃብ ክፉ ነው። እግዚአብሔር ይድረስላቸው። ለመንግስት ሁላችን ባካችሁ እንጩህ፣ ድምፅ እንሁን። ሌሎች ማህበራዊ ሚዲያዎችን ባካችሁ ይህን ነገር በደንብ እንናገርና ለመንግስትም ወይም ሌላ ሰብአዊ ድርጅቶችም እንዲሁ የኢትዮጵያ ሰብአዊ መብት ኮሚሽንም ተጽዕኖ አድርገው ቶሎ እኒህ ሰዎች የቀሩት እንኳ እንግዲህ የሞቱት ሙተዋል፣ ነፍስ ይማር ነው የምንለው። የቀሩትኝ እንዲንታደጋቸው አደራ እላለሁኝ። ሌላም አሳዛኝ መረጃ አለ። መንግስት መቼም በየቀኑ አሳዛኝ ነገር ነው የሚያሰማን። ወደ አዲስ አበባ መግባት አይቻልም ተብሏል። ደግሞ እጅግ የሚያሳዝነው ወደ አዲስ አበባ መግባት አልቻልንም፣ እንደ ሁለተኛ ዜጋም እየተቆጠርን ነው ብለዋል። በተለይ በደሴ ወሎ መስመር ወደ አዲስ አበባ መምጣት የሚፈልጉ ሰዎች እንዳይገቡ እየተከለከሉ ነው። ከሰሞኑ እንግዲህ በመቶዎች የሚቆጠሩ በተለይ ከሰሜንና ደቡብ ወሎ አካባቢዎች የተነሱ መንገደኞች ሸኖ ከተማ ሲደርሱ እገዳ እንደተደረገባቸውና ወደ አዲስ አበባ መግባት እንዳልቻሉ የሚደርሱን መረጃዎች ይጠቁማሉ። እንግዲህ ትናንት ችግር ያጋጠማቸው አንዳንድ ሰዎች በስልክ ተናግረው ነበረ። እንዲህ ነው ያሉት። ከደሴ ተነስተን ሸኖ ስንደርስ ከመኪና አስወርደው አሰለፉን። ከዛም የአዲስ አበባ መኖሪያ ፈቃድ ያላቸውን ብቻ አሳልፈው ሰደዱ። ሌሎቻችን ግን ከለከሉን። አሁን ተመልሰን ደብረ ብርሃን ከተማ እንገኛለን። ለምን እንደሆነ እንኳን በቅጡ አልነገሩንም። እንደ ሁለተኛ ዜጋ ነው እየተቆጠርን ያለ ነው። ትናንት ከሰዓት እንግዲህ 10:45 ላይ መሳሪያ የያዙ የጸጥታ አካላት ናቸው ከሸኖ መልሰውናል። እናቶች፣ ህጻናት እንዲሁም ምንም ብር የሌላቸው ጭምር ነበሩ አብረው የተባረሩት። እንግዲህ ደብረ ብርሃን ብር አዋጥተን እንዲያድሩ አድርገናል። ከዚህ በኋላ ግን ምን እንደሚደረግ አናውቅም ነው ያሉት። ምንም ብር የሌላቸው ብዙ ሰዎች ነው ያሉት። መሳሪያ የያዙ ፈታሾች እኔ የነበርኩበትን ዶልፊን መኪና ውስጥ የነበረች አንዲት ዘውዲቱ ሆስፒታል ለሕክምና የምትሄድ እናትን እንኳ ጭምር መልሰዋታል። የቀጠሮ ወረቀት ስታሳያቸው እንኳ መሳሪያ አውጥተው ነው ያስፈራሯት ወይም ያንገራገሯት። እንግዲህ በዚህ ምክንያት ደብረ ብርሃን እና ደብረ ሲና ብዙ ህዝብ እየተጉላላ ነው የሚገኘው ብለው ነው አንድ ሰው ደውለው የነገሩና እንግዲህ ኤልያስ መሰረትም መረጃውን አጋርቶታል። ይህም መረጃ እጅግ በጣም የሚያሳዝን ነው። በጣም የሚገርመው ምንም ምክንያት የላቸውም። አንደኛ አማራ ክልልም በዚህ ጉዳይ ጭክን ያለ እርምጃ መውሰድ መቻል አለበት። በምንም ምክንያት ንጹሐን የሆነ ሰው ምንም የሌለው ወንጀለኛ ያልሆነን ንጹሐን ሰው መሄድ መከልከል የለበትም። አዲስ አበባ ከተማ አስተዳደርና የኦሮሚያ ክልልም እንዲህ አይነት ጉዳይ መታቀብ መቻል አለባቸው። ምንድነው ምክንያታችሁ ሲባል የጸጥታ ችግር ነው የሚሉት። ጸጥታ ችግር በወሎ ብቻ ነው ወይ የሚመጣው? በሌላ ቦታ በአዲስ አበባ እኮ በ7 በ8 አቅጣጫ፣ ኧረ በ20 በ30 አቅጣጫ ነው ሰው የሚመጣው። ሌላው ላይ ለምን እንደዛ አይባልም? ይሄ ሆን ተብሎ እየተሰራ ያለ ሌላ ድራማ ነው። ሰዎችን ማንገላታት ነው። ይሄ ተገቢ አይደለም። እውነት ለመናገር የዛ አካባቢ ሰው የሰሜን ወሎ የደቡብ ወሎ ሰው በጦርነቱ የደቀቀ ሰው ነው። አሁን እዛ ብሶ ደግሞ ምንም በሌለው ኢኮኖሚ ደግሞ ወደ አዲስ አበባ እንዳይሄድ መንገድ ላይ እያገቱ ማሰቃየት፣ ዱር ላይ እንዲያድር ማድረግ ይሄ ፍጹም ሰብአዊነት የወጣ ነው። መንግስት አሁንም አረመኔነቱ እንደቀጠለ ነው ያለው። ይሄ ጉዳይም እንዲቆም የምንችለውን ነገር ጠንከር ብለን መስራት መቻል አለብን። አደራ ምላችሁ ይሄን ነው።
ወደ ሌላው መረጃ እንሂድ። እንግዲህ እዚህ ጋር ተያይዞም ይመስላል ብፁዕ አቡነ ጎርጎሪዎስ መረር ብለው ተናግረዋል። የሀገር ሰላም በምኞትና በፍላጎት ብቻ አይገኝም ብለዋል። እውነታቸውን ነው። የሀገር ሰላም በምኞትና በፍላጎት ብቻ አይገኝም ሲሉ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ገልጸዋል። ብፁዕነታቸው ይህን ያሉት በ14ተኛው የሃይማኖት ተቋማት መደበኛ ጉባኤ ላይ ሲሆን በጉባኤው ላይም የሃይማኖት ተቋማት ተወካዮች፣ የሃይማኖት ተቋማት የበላይ ጠባቂ አባቶች፣ የጉባኤው አባላት እንዲሁም ከፍተኛ የመንግስት ኃላፊዎች ተገኝተው ነበር። ስለዚህ ብፁዕ አቡነ ጎርጎርዮስ የምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ እንዲሁም የሃይማኖት ተቋማት ጉባኤ ስራ አስፈጻሚ ቦርድ ሰብሳቢ የእንኳን ደህና መጣችሁ ንግግር ያደረጉ ሲሆን ጉባኤው ባለፈው ዓመት በሀገራችን የሚታዩ አሁንም ያሉ አለመግባባቶች እንዲፈቱ ከሚመለከተው አካል ጋር ከፍተኛ ጥረት ማድረጉን ገልጸዋል። የሀገር ሰላም በምኞትና በፍላጎት ብቻ አይገኝም ያሉት ብፁዕነታቸው የተለያዩ ግጭት ቀስቃሽ መልእክቶችን የሚያስተላልፉና የሚያራምዱ ግለሰቦችና ተቋማት እንዲታረሙ እያሳሰቡ ሲሆን አያይዘውም በሃይማኖት ተቋማት ጤናማ ያልሆነ የፉክክር መንፈስ ለሀገራችን ሰላምና አብሮነት የማያስቀጥል ስለሆነ ሊቆም ይገባልም ሲሉ አሳስበዋል። 14ተኛው የኢትዮጵያ ሃይማኖት ተቋማት ጠቅላላ ጉባኤ እንግዲህ በአዲስ አበባ ከተማ በመካሄድ ላይ ነው የሚገኘው። በርካታ አካላትም እየተሳተፉበት ነው ያለው። እንግዲህ ብፁዕነታቸው ቡራኪያቸው ይድረሰን ትልቅ መልእክትን ያስተላለፉትኝ እንዲህ አይነት ነገር መቆጠብ መቻል አለብን። ሁለተኛ በጸሎት መትጋት መቻል አለብን፣ በየቦታው የምንሰማቸው ነገሮች እንዲረግቡ። ወደ ሌላው አሳዛኝ መረጃ አለፍኩኝ። ወሎ ዩኒቨርሲቲ የኮምቦልቻ ካምፓስ ግቢ ጉባኤ ተማሪ የነበረችው እህታችን ፈንታነሽ፣ የግቢ ጉባኤ አባል እህታችን ፈንታነሽ እንግዲህ በክርስትና ስሟ ወለታ ማኑኤል ከዚህ ዓለም ድካም አርፋለች። እህታችን በእርግጥም ጉዞ ወደ አባታችን ቤት በመሆኑ የውስጥ እረፍት ይሰጥ ይሆናል። ግን መቼ ሰርተሽ ደከምሽና ወይስ ምን ሰርተሽ ጨረሰሽ ነው ጉዞውን የተቀበልሽው? ምናልባት በሄድሽበት ልትሰሪ ተማከራችሁን? ተሸንፈሽ ነው ወይንስ መሄድ ፈቅደሽ? ብቻ ምክንያቱን አልሰማንም። እኛም ስንመጣ እናውቀዋለን ይላል አንድ ጓደኛዋ። ከዛው ከዩኒቨርሲቲ አሁን ወደ እረፍት ወደ ቤቱ ሄደ ወንድማችን ነው። እግዜርን ጠየቅነው፣ መልሱንም መለሰልን። ከአባቷ ቤት እንዳለች ሲነግረኝ እኛም ተቀበል። የኋላም ቢሆን እንመጣለንና ቤት እንድትከፍችልን። አየሽ ምንም ያክል ብናስብልሽ ከዚህ ልናወጣሽ አልተቻለንም። አይ አቅመ ቢስነት ሞት ምን ነው በረታ ክንዱን አረዘመ። ሰራተኛ ሳይዝል እረፍት ሰጪ ሆኖ ከፊት ለፊት ቆመ። መድኃኔ ዓለም እረፍተ ነፍስ ያደርግልሽ፣ አዛኝቷ መከታ ትሁንሽ ብሏል ወንድማችን። በእውነት ነፍስ ይማር እህታችንን፣ እጅግ ያሳዝናል። የዩኒቨርሲቲ ተማሪ ነው የነበረችው። እንግዲህ ቤተ ክርስቲያን እጅግ አገልጋይ መንፈሳዊ እህታችን ነበረች። ግን እግዚአብሔር የፈቀደው እንድትሄድ ሆኖና ወደ አባቷ ቤት ተጠርታለች። እግዚአብሔር አምላክ በሰላም ነፍሷን ያሳርፍ ነው የምንለው። ወደ ቀጣዩ አሌክሳ በረሃ ወደ አጋራን መልእክት ደግሞ እንሄድ። ውሻ ደንበኞችን ለመሳብ ምስኪን ሰራተኞችን የስጋ ቁራጭ ማድረግ። እንግዲህ አሌክሳ በረሃ በተለያየ ነገር ይጽፋል። በተለይ በቤተ ክርስቲያን አንዱ ስራዋ እንዲህ አይነት የሀገራችንን ባህል የቤተ ክርስቲያናችንን ስርዓት ባህል የሚያንቋሽሹ ወይም ማይመጥኑ ስራዎች ሲሰሩ እነሱ የሚኮንኑ ጽሁፎች ስናገኝ እናቀርብላችኋለን እና ይሄ ደግሞ አንዱ ነው። የትኛውም ስራ የራሱ የሆነ የደንብ ልብስ ሊኖረው ይችላል። አሰሪ የሰራተኞች የደንብ ልብስ ይሄ ነው ብሎ መወሰንና የተስማማ ሰራተኛ ውሳኔውን ሊያከብር ይችላል። ያልተስማማ ያልተስማማበት ምክንያት ተገቢ ከሆነ ስራውን ሊያጣ ግን አይገባም። በየትኛውም መንገድ ግን የሰራተኛውን ሞራል፣ ጤንነት እንዲሁም ባህልና እምነት በሚቃረን መልኩ ያውም በድህነት የተገፉና አማራጭ ያጡ ሴቶችን ሰውነት በማጋለጽና ለእይታ በማቅረብ ደንበኞችን መሳቢያ ማማለያ ማድረግ እንዲሁም ይህን መልበስ ካልፈለጋችሁ አንቀጥርም ወይም ስራ ልቀቁ ማለት ነውር ብቻ ሳይሆን ኢሰብአዊነትም ጭምር ነው። ሕጋዊ ይሁን አይሁን የሕግ ሰዎች የተሻለ ሊናገሩ ይችላሉ። ከቅርብ ጊዜ ወዲህ ከአልኮል መጠጥ መሸጫ መሸታ ቤቶች ባለፈ በተራ ካፍቴሪያና ምግብ ቤቶች እንዲሁም አንዳንድ ቡቲኮችና የንግድ ድርጅቶች ጭምር በተለይ ሴት አስተናጋጆች ላይ በግዴታ የተፈጸመባቸው ያለው ነገር ማንንም ሕሊና ያለው ሰው ሊቃወም የሚገባ ነውር ይመስለኛል። ሴቶች በጣም ያጠረ ቀሚስ፣ የሰውነት ቅርጻቸውን የሚያጎላ ልብስ እንዲለብሱና ደንበኞቻቸውን እንዲያማልሉ በአሰሪዎቻቸው ይገደዳሉ። ይህ ማለት አማራጭ አጥተው በተራቆቱ እህቶቻችን ሰውነት የሚሳቡ ውሻ ደንበኞቻቸውን ለመሳብ ሴቶችን የስጋ ቁራጭ አድርገው ይጠቀማሉ እንደማለት ነው። ገና ቅጥር ሲፈጸም ስራውን ለመስራት ብቃት ቢኖራቸውም ሰውነታቸው እየታየ የሴት ውበታቸው በአሳፋሪ ዓይን እየተሰፈረ መቀጠር የተለመደ እየሆነ መጥቷል። ይህም ግልጽ የሆነ አድሎ ነው። በዚህ ጉዳይ ተደጋጋሚ ቅሬታና ዘና እዚህም ቢሰማም ነገሬ ብዬም የያዘው አካል ግን አልተገኘም። ለስራ ምቹ ባልሆነ የስራ ቦታዎች እንዲህ በብርድ እየተንዘፈዘፉ እንዲያስተናግዱ የሚገደዱት እነዚህ ምስኪን ሴት እህቶቻችን ናቸው። ከቀጣሪዎቹ እኩል ነውረኛው እንዲህ አይነት ግፍ ሲመለከት በጋራ ድምፁን የማያሰማው እንዳውም የተቸገረች ሴት ሰውነት እያየ የሚዝናና ይሄ ውሻ ደንበኛ ነው። እነዚህ ሴቶች የሚያሳድጓቸው ልጆች አሏቸው፣ የሚደግፏቸው ቤተሰብም ይኖራቸዋል። ሕይወት ከሚያስከፍላቸው ዋጋ በላይ ጥጋበኛ አሰሪዎች ሊያስከፍሏቸውም አይገባም። ሁላችንም አስተናጋጅ ሴቶች ተገቢ ያልሆነ አለባበስ እንዲለብሱ በሚያስገድዱ አሰሪዎች ላይ ድምፃችንን ልናሰማ ልክ አይደለም ልንል ይገባል። ሴቶች በግዳጅ እንዲራቆቱ በገላቸውም የሴሰኛ ደንበኛ መሳቢያ አሻንጉሊት ሊደረጉ አይገባም። ይህን ሲቃወሙ ከስራ ሊባረሩም አይገባም። አገልግሎት ለመስጠት የተቀጠሩ ሴቶች ሰውነታቸውን የመሸጥ ግዴታ ሲጫንባቸው ማየትም እጅግ ያሳዝናል። ሲጀመር እንደ መስፈርት ሊቀርብም ይሄ ጉዳይ አይገባም። አሰሪዎች ስለ ሰራተኞቻቸው መርሳት የሌለባቸው ነገር በደሞዝ ሰራተኞች ለሚሰጡት አገልግሎት ክፍያ እንጂ የገላቸው ዋጋም ይሄ አይደለም። ስለዚህ እንዲህ አይነት ኢትዮጵያዊነት የሆነ ምግባር ልንቃወም ይገባል ብሏል ወንድማችን። እጅግ ጠቃሚ መልእክት ነው። ይሄ ሁላችንም መልእክት መሆን አለበት። እንዳልኳችሁ እንዲህ አይነት ነገር ተጽዕኖ በማድረግ ነው፣ ተደጋጋሚ በማቅረብ ነው ልናስቆመው የምንችለው እንጂ ዝም በማለት የሚመጣ ለውጥ የለም። እንዲህ አይነት ነገር ላይ ተደጋጋሚ ስራ መሰራት አለበት። አንድና ሁለት ሚዲያ ብቻ አይደለም፣ በርካታ ሚዲያዎች፣ ዓለማዊ መንፈሳዊ ሚዲያዎች በዚህ ጉዳይ ትኩረት ሰጥተው መስራት መቻል አለባቸው ነው። በደንብ ካልሰሩ ነገ ነገ ወዲያ እዚህም የባሰ ነገር ይመጣል። ወደ ሌላው መረጃ ልለፍ። እኔ ባጭር ባጭር እያደረሱ ልሂድ። ቅዱስ ላሊበላ ነው የተመለከተም አጭር መረጃ እንዲሁ አቅርቤላችሁ ልሂድ። እሱም አሳዛኝ መረጃ ነው። እንግዲህ ላሊበላ ከተማና ቅዱስ ላሊበላ ገዳም ከዓመት በላይ ያለ መብራትና ያለ ውሃ እየኖረ ያለ ከተማና ሕዝብ ነው። እንግዲህ ቅዱስ ላሊበላ በርካቶች ለማየት የሚጓጉለት ስነ ህንፃና ውቅር አብያተ ክርስቲያናት ያሉበት ቦታ ቢሆንም ዛሬም ከባለፉት የጦርነት ድባብ ሙሉ ለሙሉ ያልወጣ፣ አብዛኞቹ መሰረተ ልማቶች ያልተመለሱለት ከተማ እንደሆነ ቀጥሏል። ይህም እንግዲህ መንግስት እውነት አቅቶት ነው ወይ የሚለውን ጥያቄም ሌላ ነገር ነው። ለምንድን ነው መንግስት በላሊበላ በርካታ ገቢ ያገኛል? እንዳው ሌላውን እንተው፣ ወደ ላሊበላ የሚሄደው የቱሪስቱና የሚጎበኘው ሰው የሚከፍለው ገንዘብ ብቻ እኮ ያሰራዋል መብራቱን ለመቀጠል። ነገር ግን ሆን ተብሎ ገዳሙና ይሄ ታሪካዊ ቦታ በጨለማ እንዲንገላታ እየተደረገ ነው። ይሄን ነገር አሁንም እኛ ምንጮኸው ለመንግስት ነው፣ አስቸኳይ መፍትሄ እንዲሰጠው ነው መጮህ ያለበት። ለዛ ነው እና ላሊበላ ገዳማችን እንድንጎበኘው፣ ሰው እንዲጎበኘውም እኛም እንድንጎበኘው እንዲታደስም አስፈላጊው ነገር እንዲሆን እንክብካቤም ጥበቃም እንዲደረግለትም አደራ እንላለን። ወደ ሌላው መረጃ ያለፍኩኝ ከ50 ሚሊየን ብር በላይ የሚገመት 10,000 ካሬ ሜትር አዲስ አበባ ውስጥ የሚገኘውን ቦታቸውን ለቅዱስ አማኑኤል የሰጡ ድንቅ እናት አሉ። እግዚአብሔር ያቆይልን ነው የምንለው። እንዲህ አይነት ትላልቅ ሰዎችን ወይዘሮ ሆህተ ብርሃን ይባላሉ። ረዥም እድሜ ይስጣቸው ነው የምንለው። ቋንቋዬነሽ ወይም ዲያቆን ዘማሪ ልዑል ሰገድ እሱ እንዳውም በራሱ ዩቲዩብ አቅርቧቸዋል። እዛ ላይ ማየት ትችላላችሁ። ሙሉ መርሃ ግብረ ጀመራ እንተ ከፈለጋችሁ። እኛ ግን እናታችን የሰሩት በጎ አድራጎት በእውነት እንዲህ እንዲህ አይነት የሚሰሩትን ሰዎች ስናይ ደግሞ እጅግ ደስ ይለናል። እግዚአብሔር ይመስገን ነው የምንለው። ለቤተ ክርስቲያን እንዲሚረዱ ሰዎችን ስናይ እንዲህ አይነት ክርስቲያኖችን እግዚአብሔር ያብዛልን። በእውነት እናታችን እግዚአብሔር ይጠብቅልን፣ ረዥም እድሜ ይስጥልን ነው የምንለው። ወደ ቀጣዩ መረጃ አለፍኩኝ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመገናኛ ብዙኃን ስርጭት አገልግሎት ድርጅት የ2014 ዓ.ም የስራ አፈጻጸም ግምገማና የ2015 ዓመተ ምህረት እቅድ ውይይት በቅድስት ሥላሴ ዩኒቨርሲቲ አዳራሽ መካሄድ ተጀምሯል። እንግዲህ በቅዱስ ሲኖዶስ ውሳኔ በአንድ የበላይ ኃላፊ ሊቀ ጳጳስ፣ ስራ አስኪያጅና ቦርድ ከሚመሩት በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት በጀት ከሚተዳደሩ ከሁለቱ የቤተ ክርስቲያናችን የመገናኛ ብዙኃን ተቋማት መካከል አንዱ የሆነው የመገናኛ ብዙኃን ስርጭት አገልግሎት ድርጅት የ2014 ዓ.ም የስራ አፈጻጸም ግምገማና የ2015 እቅድ ውይይት በቅድስት ሥላሴ ዩኒቨርሲቲ አዳራሽ መካሄድ ጀምሯል። ጉባኤው በብፁዕ አቡነ ማቴዎስ የድርጅቱ የበላይ ኃላፊ ሊቀ ጳጳስ በጸሎት የተጀመረ ሲሆን ለ2 ቀናት ቀጥሎ ይካሄዳል ተብሏል። ጉባኤው በትናንትናው ውሎ የጽሕፈት ቤቱንና የዋና ክፍሎች የ2014 ዓ.ም የስራ አፈጻጸም ሪፖርት በማድመጥ ነው የተጀመረው። እንግዲህ ጽሕፈት ቤቱ በተለይ በዝግጅት ረገድ በየሳምንቱ ከ30 በላይ አዳዲስ መርሃ ግብራትን ለአየር እያዋለ ሲሆን በፕሮዳክሽን ጥራት፣ በሚዲያ ቴክኖሎጂ፣ በስቱዲዮ ግንባታ መልካም ውጤት ማስመዝገቡም ተገልጿል። የመገናኛ ብዙኃን ስርጭት አገልግሎት ድርጅት ለ2015 ዓ.ም እንግዲህ ለሚዲያ ቴክኖሎጂ፣ ለቀጥታ ስርጭት፣ ለስቱዲዮ ግንባታ፣ ለተሽከርካሪ ግዥና ጥገና ለቋሚና አላቂ እቃዎች፣ ሰራተኞች ደሞዝና ሌሎች ወጪዎች የሚያስፈልግውን በበጀት ብር ወደ 26 ሚሊዮን 500 ሺህ ብር አቅርቧል ሲሆን በቅዱስ ሲኖዶስ የተመደበው በጀት ብር 12 ሚሊዮን ነው። እነሱ ያቀረቡት እንግዲህ ወደ 26 ሚሊዮን ነው እንግዲህ ሲሆን እንግዲህ የበጀት ጉድለቱ ወደ 14 ሚሊዮን 500 ሺህ ብር ሲሆን ይህንንም ጉድለት ለመሙላት ከቅዱስ ሲኖዶስ የበጀት ጭማሪ በገበያና ማስታወቂያ ዋና ክፍል ስራ እንዲሁም ከደጋፊ ተቋማትና ግለሰቦች ለማግኘት እቅድ መያዙ ነው የተገለጸው። ጉባኤው የዋና ክፍሎችን ሪፖርት ገምግሞ በመወያየት ያጸድቃል ተብሎም ይጠበቃል። ሌላው ደግሞ ወደ ሌላው መረጃ ሳልፍ ይህን ያህል ካልኩኝ ምክረ ካህን ወይም ንስሐ ስለሚልም አጭር መረጃ ልስጣችሁ። እንግዲህ ጾመ ፍልሰታ እየመጣች ነው። ምን ያህል እየተዘጋጀን ነው? ለጾም ብቻ ሳይሆን ነፍሳችንን በምክረ ካህን አጽንተን ንስሐ ገብተን ሊሆን ይገባል። ጾሙን ምንጾመውና በተለይ የበደልነውን ክሰንና ይቅርታ ጠይቀን የቀማነውን መልሰን ሊሆን እንደሚገባም ነው መጽሐፍ የሚያዘው። ብዙዎቻችን ቤተክርስቲያን እንመላለሳለን። ነገር ግን ምክረ ካህን አግኝተን ነፍሳችንን አንጽተን መጸለይና ማስቀደስ ይገባናል። ይህን ማናደርግ ካለነ በተለይ ወደዚህ ቶሎ መምጣት መቻል አለብን። እግዚአብሔር ከመንጋው ውስጥ መርጦ እንዲህ ወደ ቤት የሚመልሳቸው ደግሞ ስርዓቱንና ሕጉን ጠብቀው ምክረ ካህን ተቀብለው በነፍሳቸውም በስጋቸውም እንደ አዲስ የሚወለዱም አሉ። ትናንት ያቀረብነው እህታችን እነዚህ ውስጥ እህታችን አንዷ ናት። ትናንት ያየናት ከጨለማ ወደ ብርሃን ከሞት ወደ ሕይወት መጥታለች። እንግዲህ አንዳንድ ሰዎች እንዲያውም በ comment ጠይቃችሁናል፣ ይህች ልጅ ወደ ፕሮቴስታንት ከመሄዷ በፊት ኦርቶዶክስ አልነበረችም ወይ ካላችሁ፣ አዎ አልነበረችም ነው። እግዚአብሔር እስከ መጨረሻው በቤቱ እንዲያጸናትም እንጸልያለን። እኛንም እንዲያጸናን ሁላችንም በተለይ ሰው መጀመሪያው ብቻ ሳይሆን መጨረሻው መልካም ሲሆን ነውና ሁላችንም እንዲህ አይነት ነገር ስለ መጨረሻው ነገር ነው መጸለይ መጠንከር ያለብን። እንግዲህ ካህኑ አባታችንም እንዲህም መክረውና አስተምረው ለዚህ ክብር ያበቁ በመሆናቸው እግዚአብሔር ረጅም አገልግሎት ዘመን ይስጥልን፣ ካህናትን ይጠብቅልን ነው የምንለው። እግዚአብሔር አምላክ እህታችንንም ያጽናልን፣ እኛንም በቤቱ ያጽናን። እንግዲህ ይህን የመጣውን የሱባኤ ወቅት ሁላችንም ተዘጋጅተን በአንድነት ጥሩ የሱባኤ ወቅት እንዲሆንልን በሀገራችን ያለውን ችግር እንዲያስወግድልን ወደ እግዚአብሔር እንድንጨው ነው አደራ የምንለው። ሌላው መረጃ ቤተክርስቲያን ብዙ ልበ ንጹሐን ቅን ወጣቶች እያጣች ነው። በዚህ ጊዜ ሱሪ አድርጌ ቤተክርስቲያን አልገባም የምትል እንስት እንዲሁም እያጨስኩ እየቃምኩ በምን ስራዬ በዚህ ኃጢአቴ ቤተክርስቲያን እሄዳለሁ የሚሉ ብዙ ወጣቶች ዛሬ ዛሬ ቤተክርስቲያን እየቀሩ ነው። ቀረብ ብሎ ላያቸው ሰው እኒህ ወጣቶች ከእግዚአብሔር ጋር የሚያገናኛቸው የደከመውን ግን ንጹሕ ልቦናቸውን የሚያክምላቸው ይፈልጋሉ። ነገር ግን በጣም ልባቸው ክፍት ነው እንመልሳቸው ከተባለና ለእነዚህ ወጣቶች ለምን የማገገሚያ ስፍራ አንሰራም ብሎ አንድ ወንድማችን መረጃ አቅርቧል። በየመዋቅሩ ያላችሁ እባካችሁ እሰቡበትና ለእነዚህ ወጣቶች ልክ ሌሎች ሰዎች መልካም ወጣት እንደሚሉት ለምን ማገገሚያ አንሰራ የሚል ጥያቄ ተነስቷል። ጥሩ ሀሳብ ነው። ሀሳቡ ይያዝና አንድ ማገገሚያ ስፍራ እውነት ነው ቢሰራ ወጣቶች ትልቅ ለውጥ ያመጣል ነው። ወደ መጨረሻው መረጃ ያለፍኩኝ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የቀይት ደብረ ምሕረት ቅዱስ ገብርኤል ሰበካ ጉባኤ 1 ሚሊዮን በሆነ የገንዘብ ወጪ ያስገነባውን ህንፃ ባርከው ስራ አስጀምረዋል። በመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ሰንበት ትምህርት ቤቶች ማደራጃ መምሪያ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የወቀለምሲስ ሚዲያ ቦርድ ሰብሳቢ ብፁዕ አቡነ ቀለሜንጦስ የቀይት ደብረ ምሕረት ቅዱስ ገብርኤል ሰበካ ጉባኤ በ1 ሚሊዮን ብር ወጪ ያስገነባውን ህንፃ ባርከው ነው ስራ ያስጀመሩት። እንግዲህ ብፁዕ አቡነ ቀለሜንጦስ ከዚህ መርሃ ግብር በተጓዳኝ በቀይት ደብረ ምሕረት ቅዱስ ገብርኤል ቤተክርስቲያን የችግኝ ተከላ መርሃ ግብር አድርገዋል። ባለፈውም ነግረናችኋል። በተለይ ብፁዕ አባታችን በጣም ልዩ ትኩረት ነው የሚሰጡት ደን ለማልማት ወይም ዛፍን መትከል። ይሄ በጣም ሊበረታታ የሚገባው ነገር ነው። ቡራኪያቸው ድረሰን አባታችን። ብፁዕነታቸው በዚህ ወቅት ባስተላለፉት የስራ መመሪያና ቃለ በረከትም የቤተ ክርስቲያን ልማት ለአካባቢው አርአያና ምሳሌ ይሆናል። ጅምሩ መልካም ነው። ነገር ግን ከተማው ወደፊት አዳጊ በመሆኑ በጥናት ላይ የተመሰረተ የልማት ተግባር በማከናወን ሁሉን አቀፍ እድገትና የስራ ፍሬ ማስመዝገብ አለባችሁ ብለው መልእክት አስተላልፈዋል። ቅድስት ቤተክርስቲያን በልማት በመንፈሳዊ እንዲሁም ሰማያዊ ጥበብ የመጠቀች ለዛሬው ሳይንሳዊ ስልጣኔ ለዓለም መሰረት የጣለች የምድርና የሰማይ በረከት መገኛ ስትሆን ችግኝ መትከልን ብቻ ሳይሆን ተንከባክቦ በማሳደግና የተፈጥሮ ሚዛንን በመጠበቅ ለዓለም ያበረከተችው አስተዋጽኦ ከፍተኛ ስለመሆኑ እንግዲህ በየቅጽሯ የሚገኙ አጸዶች ሕያው ምስክር ናቸውና እኛም አባቶቻችን ያቆዩልንን አሻራ ለቀጣዩ ትውልድ ለማስተላለፍ ነው ችግኝ የተከል ነው ሲሉ መልእክታቸውን አስተላልፈዋል። ብፁዕነታቸው ወጣቶች በሰንበት ትምህርት ቤት ታቅፈው የሃይማኖታቸውን ዶግማና ቀኖና አውቀው ለነገይቱ ቤተ ክርስቲያን አለኝታና ተተኪ እንዲሆኑ የወረዳው ቤተ ክህነትና የደብሩ ሰበካ ጉባኤ ትኩረት ሰጥታችሁ መስራት ይጠበቅባችኋል ሲሉ አባታዊ ስራ መመሪያም ሰጥተዋል። የወረዳው ቤተ ክህነት ልማት ክፍል ኃላፊ ሊቀ ልሳናት ቀሲስ እውነቱ አለማየሁም ከሀገረ ስብከቱ 56,000 ችግኝ እንድንተክል በወረደልን እቅድ ካህናትን፣ ሰንበት ትምህርት ቤትን፣ ወጣቶችና እንዲሁም ምዕመናን በማስተባበር በተለያዩ አድባራት 73,000 ችግኝ ተክለናል ነው ያለው። 56,000 ቢታዘዙም እነሱ 73,000 አድርገውታል። ግንባታው በ2011 የተጀመረውና ህንፃው ለዕቃ ቤት፣ ለንብረት ክፍል፣ ለሰበካ ጉባኤ ጽሕፈት ቤትና ለሌሎች አገልግሎት እንደሚውል የገለጹት የደብሩ አስተዳዳሪ መላከ ምሕረት አባ ፈቃደ አምላክ ሰይፉ በብፁዕነታቸው አባታዊ ስራ መመሪያ መሰረት ለካህናቱ መተዳደሪያ፣ ለከተማው ምዕመናን ማህበራዊ ጠቀሜታ ያለው እንግዲህ የልማት ስራዎችን እንሰራለንም ብለዋል። አስተዳዳሪው የቀይት ደብረ ምሕረት ቅዱስ ገብርኤል ጽላት ከዛሬ 28 ዓመት በፊት ከጋምባሮ ማርያም ወጥቶ መተከሉን አነስተው ጋምባሮ ማርያም እንግዲህ በጣሊያን ወረራ በዳግማዊ አፄ ምኒልክ በአድዋ ዘመቻ ወቅት ከአራዳ ጊዮርጊስ ጋር ከዘመተችው ታሪካዊቷ ቤተክርስቲያን የተገኘ ጽላት መሆኑን አመልክተዋል። እንግዲህ እግዚአብሔር ይመስገን እንዲህ አይነት ነገሮችን በተለይ ብፁዕ አባታችን እየዞሩ በገጠሩ ትልቅ ስራ ነው እየሰሩ ያሉትና በድጋሚ ቡራኪያቸው ይድረሰን። ለዛሬ ያዘጋጀሁላችሁ መረጃ ይህን ይመስል ነበር። ስለምትከታተሉ እጅግ አመሰግናችኋለሁ። በዛም በአንድም በሌላ የሚያስተምረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ሁላችሁንም ስለምትከታተሉ ይወዳችኋለሁ። ሰላም ሁኑ።